የሜጫ ወረዳ አርሶ አደሮች በፀሐይ ብርሃን ቴክኖሎጂ የአቮካዶ ዝርያን በጠብታ መስኖ ማልማት መጀመራቸውን ተናገሩ። ዘላለም አስፋው ተጨማሪ አለው።
በሰሜን ሜጫ ወረዳ ከ2000 በላይ አርሶ አደሮች ሀስ የተሰኘ አቮካዶ ዝርያን በጠብታ መስኖ እያለሙ ነው። ፕሮግራሙን የእስራኤል ማሻብ ፕሮጀክት ከአሜሪካ ተራድኦ ድርጅትና ከኢትዮጵያ ግብርና ሚኒስቴር ጋር በመተባበር አርሶ አደሮች የፀሐይ ብርሃን ቴክኖሎጂን በመጠቀም ሀስ አቮካዶ እንዲያመርቱ እየደገፈ ነው። ከወረዳው አርሶ አደሮች መካከል አቶ መለስ አይሸሽም የሀስ አቮካዶ ዝርያን በፀሐይ ብርሃን ቴክኖሎጂ በመጠቀም በጠብታ መስኖ እያለሙ ነው። ቴክኖሎጂውን መጠቀማቸውም የጉልበትና የውሃ ብክነትን ለማስቀረት ይረዳል ብለዋል።
ውሃው በአንድ ቦታ ላይ ፈሶ ምን ብሎ ለሌላ አላስፈላጊ ለሆነው መሬት የሚቀባባ የነበረውና በሌላ መሬት ፈሶ ያልቅ የነበረውን ውሃ ቆጥበን በዚያው ስለምናጠጣው በጣም ከፍተኛ እንትን አለው። ሌላው አረም እንደሻ ደግሞ ይሄ ውሃ በቀለበት የሚጠጣው በሚፈሰው ልክ ውሃ የሚንጠባጠብ ስላለ አረም እንደገና ሰርዶ ስለሚያበቅል የጉልበት ብክነትም አለበት። ይሄ ግን ቆጥቦ ብቻ ከስሩ ከተፈለገችው ቦታ ላይ ስለሚጥልላት ይሄ ውስጥ ሰርጎ ስለሚገባ ለተክሉም በጣም ተስማሚ ነው።
በወረዳው በሀስ አቮካዶ ኢንቨስትመንት የተሰማሩት አቶ ነጮ ወርቁ በበኩላቸው የሀስ አቮካዶ ዝርያ ከዚህ በፊት በአካባቢው ከሚመረቱ የአቮካዶ ዝርያዎች ፈጥኖ በመድረስ የተሻለ እንደሆነ ተናግረዋል።
አሁን ይሄ የምታየው ድሮ እኛ ሀገር አቮካዶ በ5 ዓመት በ8 ዓመት ነው የሚደርሰው፣ ፍሬውም እንደዚህ አይደል። ይሄ ግን በ2 ዓመቱ ነው ያፈራ። ቁመቱም ምኑም ዘመናዊነቱ። ከዛ በላይ ደግሞ ይሄ ሀስ አቮካዶ ነው። ሀስ አቮካዶ ከሌሎች አቮካዶ ይለያል። Tasty ነው። Oil content ኡ በጣም እንትን ነው፣ ጣፋጭ ነው። በተለይ ለስኳር በሽተኞች እንዲጠቀሙበት የሚታዘውም ሀስ አቮካዶ ነው።
በኢትዮጵያ የእስራኤል ምክትል አምባሳደር አቶ ኦር ዳንኤሊ የእስራኤል ማሻብ ፕሮጀክት ከአሜሪካ ተራድኦ ድርጅትና ከኢትዮጵያ ግብርና ሚኒስቴር ጋር በመተባበር ዘመናዊ ግብርና ቴክኖሎጂን በማስፋፋት ላይ እንደሆነ በመግለጽ የአርሶ አደሩን የቴክኖሎጂ አቀባበልም አድንቀዋል።
Solar system for irrigation, which is very welcomed here in Koga.
በቆጋ የመስኖ ግድብ በፀሐይ ብርሃን ቴክኖሎጂ የጠብታ መስኖን እየተገበርን ነው። የአርሶ አደሩ የቴክኖሎጂ አቀባበልም የሚደነቅ ነው።
They are the true engine for developing this sector here in Ethiopia.
በሰሜን ሜጫ ወረዳ በተያዘ ምርት ዘመንም በ118 ሄክታር መሬት ላይ የሀስ አቮካዶ ዝርያ በኩታ ገጠም የተተከለ ሲሆን በቢኮሎ የችግኝ ጣቢያም 180 ሺህ የአቮካዶ ችግኝ መዘጋጀቱ ታውቋል።